በ2025/26 ውድድር ዘመን አርሰናል ከሜዳቸው ውጪ የሚለብሱትን ትጥቅ ይፋ ያደረጉ ሲሆን፣ በመብረቅ ምልክት የተሸፈነውን ሰማያዊ ትጥቅ መድፈኞቹ በሲንጋፖር ኤሲ ሚላንንና ኒውካስልን በሚገጥሙባቸው ጨዋታዎች እንደሚለብሱም ተረጋግጧል። የቡድን ጥልቀታችን ላይ አሁንም እጥረት ስላለና የዝውውር መስኮቱ እስኪዘጋ ብዙ ጊዜ ስለሚቀር በገበያው ላይ ያሉ ተጫዋቾችን እየተከታተልን ነው። እስከዛ ግን ባሉን ተጫዋቾች መስራታችንን እንቀጥላለን በማለት አርቴታ የተናገረ ሲሆን፣ ስለ ዮኬሬሽ ዝውውር ሲጠየቅ ግን ስብስባችንን ስላልተቀላቀለ ተጫዋች ማውራት አልችልም ብሏል። ባለፉት 3 ዓመታት የቻልነውን ሁሉ ብናደርግም እድላችን ግን ጥሩ አልነበረም። ሰበብ ሳናቀርብ ትልልቅ ዋንጫዎችን ማሸነፍ እንደምንችል ሁላችንም እምነቱ አለን በማለት ጋብርኤል የተናገረ ሲሆን፣ ክለቡ ብዙ ሊያግዙን የሚችሉ ተጫዋቾችን ስላመጡና አሰልጣኛችን ለመሻሻል ምን ማድረግ እንዳለብን እየጠቆመን ያሉት ነገሮች ላይ ስላተኮርን መጪው ዓመት ልዩ ይሆናል ብዬ አስባለሁ ብሏል። ባለፈው ዓመት ዮኬሬሽን ስንገጥመው ፈታኝ ነበር። ድንቅ ተጫዋች እንደሆነና ድንቅ የውድድር ዘመንን እንዳሳለፈ ሁላችንም እናውቃለን። የስፖርቲንግ እንጂ የአርሰናል ተጫዋች ስላልሆነ ግን ስለ ጭፈራው ለጊዜው ማውራት አልችልም በማለት ጋብርኤል ተናግሯል።